በተጠናቀቀው በጀት ዓመት ከወጪ ንግድ ከ8.3 ቢሊዮን ዶላር በላይ ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል።
ሚኒስቴሩ ይህንን ያለው በዛሬው ዕለት የ2017 በጀት ዓመት ሀገራዊ የንግድና ቀጠናዊ ትስስር የሴክተር ጉባኤ ማካሄድ በጀመረበት መድረክ ላይ ነው።
የአፍሪካ አህጉራዊ ነጻ የንግድ ቀጠና ስምምነት ብሔራዊ የትግበራ ስትራቴጂ መዘጋጀቱ በመድረኩ የተገለጸ ሲሆን፣ ወደ ትግበራ ለመግባት የእቃዎች ቀረጥ ምጣኔ ቅነሳ የማስፈጸሚያ ደንብ በማሳተም በጥቂት ሳምንታት ውስጥ የመጀመሪያው የንግድ ጭነት ወደ አባል ሀገራቱ መላክ ይጀምራልም ተብሏል።
የበጀት ዓመቱን አፈጻጸም አስመልክቶ የተሰጠውን ማብራሪያ የተከታተለችው ሪፖርተራችን ምስል ያሺም ዝርዝር ዘገባ አላት።
የንግድና ቀጠናዊ ትስስር ሚኒስቴር በተሳለጠ ንግድ ወደሚጨበጥ ሀገራዊ ተስፋ በሚል መሪ ሀሳብ እስከ ነገ የሚቆይ የ2017 በጀት ዓመት ሀገራዊ የንግድና ቀጠናዊ ትስስር የሴክተር ጉባኤ ማካሄድ ጀምሯል። በጉባኤው የንግድና ቀጠናዊ ትስስር ሚኒስቴር የተጠናቀቀው በጀት ዓመት አስመልክተው ማብራሪያ የሰጡት የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ በበጀት ዓመቱ ከ2.8 ሚሊዮን በላይ በኦንላይን የንግድ ምዝገባና ፍቃድ አገልግሎት ለመስጠት ታቅዶ ከ3 ሚሊዮን በላይ ለሚሆኑ ደንበኞች አገልግሎት መስጠት መቻሉን አስታውቀዋል። በሀገር አቀፍ የድህረ ፍቃድ ኢንስፔክሽን አገልግሎትም በእቅድ ከተያዘው ከ108% በላይ በማስመዝገብ ከ3.1 ሚሊዮን በላይ ኢንስፔክሽን ማካሄድ እንደተቻለ አብራርተዋል። እንዲሁም በውጪ ንግድ ስርዓት ለማሳካት በእቅድ ከተያዘው የ5.1 ቢሊዮን የአሜሪካን ዶላር ገቢ በ161% ብልጫ በማሳካት 8.3 ቢሊዮን የአሜሪካን ዶላር ገቢ መገኘቱን አስታውቀዋል።
በውጪ ንግድ ግኝታችን የበጀት ዓመቱ ሪከርድ የሰበርንበት ብቻ ሳይሆን የእቅድ አፈጻጸማችን 161% ገደማ 5.15 ቢሊዮን አሜሪካን ዶላር ገቢ ለማስገኘት አቅደን 8.3 ቢሊዮን አሜሪካን ዶላር ገቢ የተገኘበትና የሚኒስቴር መስሪያ ቤታችን እቅድ አፈጻጸም በውጪ ንግድ የምንከታተላቸው ምርቶች የዓለም ዋጋም ሆነ ፍላጎት በተቀዛቀዘበት ሁኔታ በተደረገው ጥብቅ ክትትል ከ90% በላይ ማሳካት የተቻለበት፣ ከጥራጥሬና ቅባት እህሎች ከ610 ሚሊዮን ዶላር በላይ ገቢ የተገኘበት፣ የቁም እንስሳት በ2016 በጀት ዓመት 18 ሚሊዮን ዶላር ብቻ ገቢ ያገኘንበት የቁም እንስሳት አፈጻጸም በ2017 በሰራነው ጥብቅ ክትትልና ድጋፍ 63 ሚሊዮን ዶላር ወይም የእቅዱን 300% አካባቢ ባለፈውን ዓመት አፈጻጸም መድገም የቻለበት።
በሁለትዮሽ ቀጠናዊና ባለብዙ ወገን የንግድ ትስስር ስርዓትም የአፍሪካ አህጉራዊ ነጻ የንግድ ቀጠና ስምምነት ብሔራዊ የትግበራ ስትራቴጂ ተዘጋጅቶ ለትግበራ ዝግጁ መደረጉን የተናገሩት ሚኒስትሩ በስምምነቱም ወደ ትግበራ ለመግባት የእቃዎች ቀረጥ ምጣኔ ቅነሳ የማስፈጸሚያ ደንብ በማሳተም በጥቂት ሳምንታት ውስጥ የመጀመሪያው የንግድ ጭነት ይጀመራል ብለዋል። እንዲሁም ረጅም ዓመታትን ያስቆጠረው የኢትዮጵያን የዓለም የንግድ ድርጅት አባል የማድረግ የድርድር ሂደት ለማሳካት ሰፊ ስራ ተሰርቷል ነው ያሉት ሚኒስትሩ።
የድርድር ሂደት ከ2 አስርት ዓመታት በላይ የወሰደ ብቻ ሳይሆን በዓለም የዘገየው ድርድር ተብሎ ከሚጠቀሱት የዓለም ንግድ ድርጅት ተደራዳሪ ሀገራት መካከል ተርታ የተሰለፍን ቢሆንም እነሆ 2017 ወገባችን አስረን በሰራነው ስራ የአምስተኛው የስራ ላይ ቡድን ስብሰባ ማጠናቀቅ ብቻ ሳይሆን የስድስተኛው የስራ ላይ ቡድን ስብሰባ ለማጠናቀቅ በቂ ዝግጅት አድርገን ጨርሰን እነሆ ከሳምንታት በኋላ ወደ ጄኔቫ አቅንተን ስድስተኛውን የምናከናውንበት ዝግጅት አጠናቀናል። የዓለም አባል ሀገራትን ቀልብ መሳብ ችለናል። በድርድር ሂደቱ በብዙ ድካም ብዙ የድርድር ሰነዶች ተዘጋጅተው ድርድር ተከናውኖባቸዋል። በሁለትዮሽ ድርድር የገበያ ድርድር ብዙ ሀገራት ጋር እየተደራደርን እንገኛለን። ከ20 ሀገራት በላይ ጥያቄ አቅርበውልን ከ10 በላይውን ድርድር በመቋጨት ላይ እንገኛለን።
መንግስት ተግባራዊ ያደረገውን የማክሮ ኢኮኖሚ ማሻሻያውን ተከትሎ የተጋነነ የሆነ የዋጋ ጭማሪ የሚያደርጉና የኑሮ ውድነትን የሚያባብሱ አካላት እንደነበሩ የገለጹት የሚኒስትሩ ሚኒስትር ዴኤታ ያስሚን ሞሀብረቢ ደግሞ በዚህ ድርጊት የተሳተፉ ከ100,000 በላይ አካላት ላይ እርምጃ ተወስዷል ነው ያሉት። በተመሳሳይ በነዳጅ ማደያዎች ላይ በተወሰደ አስተዳደራዊ እርምጃ ከ40 ሚሊዮን ብር በላይ ለመንግስት ገቢ መደረጉንም ጨምረው ገልጸዋል።
ከዚህ ጋር በተያያዘ ሰው ሰራሽ እጥረት ለመፍጠር፣ ዋጋ ለመጨመር፣ የምርት ስወራ፣ ህገወጥ ኮንትሮባንድን በመከታተል በመቆጣጠር ከ100,000 በላይ ህገወጥ ነጋዴዎች ላይ እርምጃ ተወስዷል። ከዛ ባሻገር ደግሞ የነዳጅ ማደያዎች ላይ አስተዳደራዊ ህጋዊ እርምጃዎች የመውሰድ ከ40 ሚሊዮን ብር በላይ ከቅጣት ገቢ መሰብሰብ የተቻለበት፣ ከ1.1 ሚሊዮን ሊትር በላይ ነዳጅ በቁጥጥር ስር በማዋል እነዚህ ያው በህገወጥ መልክ ሊሸጡ የነበሩትን ሁሉ በቁጥጥር ስር ውሎ 118 ሚሊዮን ብር በላይ ለመንግስት ገቢ የተደረገበት ሁኔታ አለ። ነዳጅ ጭነው የተደበቁ ቦቴዎች ጭምር ከ254 በላይ ቅጣት 116 ሚሊየን ተሰብስበዋል ማለት ነው። ይሄ እንግዲህ አጠቃላይ የንግድ ስርዓቱ ላይ ያለውን ህገወጥ ሂደት በቁጥጥር፣ በክትትል፣ በእርምጃም ጭምር ለመግታትም የተሞከረበት፣ የተፈራውንም የዋጋ ግሽበት ለመቆጣጠር የተቻለበት ስራ ነው ማለት ይቻላል።
የህብረተሰቡን ችግር ለመቅረፍ በሚል የተጀመሩት የቅዳሜና እሁድ ግብይት ማዕከላትን በ2016 ዓ.ም ከነበረበት 1066 ወደ 1300 ለማሳደግ ታቅዶ ከ571 በላይ አዳዲስ ገበያዎች በመክፈት ወደ 1567 ማድረስ መቻሉንና ይህም ከእቅዱ 244% መፈጸሙን እንደሚያሳይ በመድረኩ ተነስቷል። በመድረኩ የክልል የንግድ ቢሮ ኃላፊዎች በበጀት ዓመቱ የተሰሩ ስራዎች ሪፖርት በግምገማ መድረክ ያቀረቡ ሲሆን፣ በሪፖርቶቹ ላይ በመወያየትና ለ2018 በጀት ዓመት በተያዙ እቅዶች ላይ የመግባቢያ ስምምነት በማድረግ ይጠናቀቃል ተብሎ ይጠበቃል። የ2017 በጀት ዓመት አፈጻጸማችን በሁሉም ዘርፍ ጥሩ ውጤቶች የተመዘገቡበት ነበሩ ያሉት ሚኒስትሩ ካሳሁን ጎፌ፣ በተያዘው የ2018 በጀት ዓመት ከወጪ ንግድ ከ9 ቢሊዮን በላይ የአሜሪካን ዶላር ለማግኘት እቅድ መያዙን አንስተዋል።